አመሰግናለሁ። እኔ አንድ የደነቀኝ ነገር አለ። እናንተ የኛው አካሎች ናችሁ፣ ግን መልእክተኞች ናችሁ። ምን ነው እናንተን የላኩት ሰዎች ቢመጡ ኖሮ በደንብ ብንነግራቸው ደስ ይለኛል። በጣም ደስ ይለኛል። ያውቃሉ፣ እዚህ እሳት እንዳለ ያውቃሉ። ወደ እሳት እናንተን ይልካሉ። እነሱ ዳር ሆነው ወሬ ሊሰሙ ይችላሉ። የመጣችሁት ደግሞ የማትወስኑ ሰዎች መሆናችሁን አውቃለሁ። ወስዳችሁ መልእክት ነው የምታደርሱት። ነገ ወሳኞቹ ጠንጣኞቹ እነሱ ናቸው። በእውነቱ በእናንተ ላይ አልፈርድም። የጎባጣ አሽከር ጎንበስ ብሎ ይሄዳል አሉ። ምን ነው ቢሉት ጌታዬን ለመምሰል። መለስ የሚሰራውን ተንኮል እኛ አይደለንም፣ ዓለም ያውቀዋል። እኔ ለህሊና ደጋግሞ የህሊና ጉዳይ እየተነገረ ነው። ወገን እየተራበ፣ አገር እየጠፋ፣ ድርቅ ያመጣው ረሃብ ሳይሆን አስተዳደር ያመጣው ረሃብ ሆኖ የመስራት tendency ህዝቡ ተከልክሎ፣ በተለይ ብናይ በአማራው ክልል ይታረስ የነበረው ሰፊ መሬት፣ በኦሮሚያ ክልል ይታረስ የነበረው ሰፊ መሬት ዛሬ ውድማ ለብሶ እንዳይታረስ ተደርጎ አገሪቱ ብዙ ምርት ማምረት ስትችል፣ ህዝቡ መስራት ሲችል በአስተዳደር የፊጥኝ ታስሮ አይን የሚያየው ረሃብ ህዝብ እያለቀ እናንተ ደግሞ ልማት ተሰርቷልና ለእናንተ እንንገራችሁ ብላችሁ ስትመጡ በእውነት እንዴት እንደሚሆን ግራ ይገባኛል። ቅድም ስትናገሩ እሰማለሁ። ሰውየው አንድ አይን ያላትን ሚስት አገባና በጊዜ በ12 ሰዓት ቀርቅራ ተኛች። ሰውየው ሲመጣ ቤቱ ተዘግቷል። ምን ነው እቴ አላት። ተኝቻለሁ፣ እኔ ልማዴ በዚህ ሰዓት ነው የምተኛው አለች። አይ እኔ ባለ ሁለት አይኑ እያለሁ ለአንድ አይን እንቅልፍ ምን አስቸኮለሽ አላት። አሁንም ችኮላው አይደለም። እኔ ወንድሞች የምትሉትን እንሰማቸዋለን፣ የምታደርጉትን እንሰማለን። በአንድ አገር ላይ አንድ ግለሰብ የፈላጭ ቆራጭነት በህዝብ መንግስት፣ ህዝባዊ መንግስት ይቋቋማል እየተባለ ብዙ ረጅም ዓመት ለዲሞክራሲ ሞት ተደርጎ ችግር ተፈጥሮ ብዙ ሰዎች ተበትኖ ባለበት ጊዜ ዛሬ ተመልሰን እንደ ኃይለ ሥላሴ ጊዜ በታች ማሰብ የለብንም። ሻል ያለ ነገር መስማት ማየት አለብን። ሻል ያለ ነገርና ሌላውን ለመስማት ደግሞ ህዝቡ ማድረግ የሚገባው ነገር አለ፣ መሆን የሚገባው ነገር አለ። እርምጃችን ትንሽ ወደፊት ጠጋ ማለት አለበት። በማንኛው በአስተሳሰብም፣ ያ ደግሞ ነፃ ህዝብ ሲገኝ ነው። ህዝብ እኮ ነፃነት ሲኖረው፣ ህዝብ እኮ ሙሉ ልብ ሲኖረው ማንኛውንም ነገር የሚፈጥር ሰው ነው፣ የሚያስብ ሰው ነው፣ የሚሰራ ሰው ነው። ሰውም አይናቅም። የሰውን ህሊና እየነሳ ሰውን እየቆላ የኢትዮጵያ ህዝብ ከተቆላ ቆይቷል። እናንተ ደግሞ ያረረውን ነው የምታምሱት። አሁን ደግሞ ያረረን ማመስ ደግሞ ትርፉ ድካም ነው። ስለዚህ ምንድን ነው ከልማቱ በፊት የሰው ልጅ ነፃነት፣ የሰው ልጅ መብት መከበር፣ በጎሳ በተጠነፈረ ክልሉ ሲከለል በጎሳ፣ አስተዳደሩ በጎሳ፣ እላይ ከላይ ጀምረን ከነሱ ብናይ የአንድ ቤተሰብ ልጆች ናቸው። እንዳውም የትግራይ ልጆች አይደሉም። የአንድ ቤተሰብ ብናይ የጸጥታ ሚኒስቴር ኃላፊው የመለስ የእህቱ ልጅ ነው። መለስ ኢትዮጵያን የሚገዛ ነው። ማነው ያ? ማነው ንገረኝ። ስሙ የለም። ይሄ ስብሐት፣ ስብሐትን ይኸው እኔ national service እኔ ጋር ነበር። ስብሐት ሲዳሞ ነበር፣ አውቀዋለሁ። በጣም የሚያሳዝነኝ ዛሬ አይደለም ይሄን ነገር የጀመርነው። ከኢትዮጵያ ተማሪዎች ንቅናቄ ጀምሮ የነበሩ ሰዎች ናቸው ሲናገሩ የምታዩዋቸው። እናንተን እናከብራችኋለን፣ ልጆቻችን ናችሁ። ሌላ የምንናገራችሁ ነገር የለም። ግን ሂዱ እሳት ላይ ቁጭ በሉና የፈለጋችሁትን ሁኑ እያሉ ከሚልኩ እነሱ ቢመጡ ግን እየጠቀስን ልንነግራቸው እንችል ነበር። ትግራይ ባለፈው እቅር ጥሎኝ አንድ ጊዜ በሄድኩ ጊዜ ሄጄ የክልሉ አስተዳዳሪ የእህቱ ባል ነው። የዚህ አሁኑ ነው። ስሙን አልወድም። ስብሐት፣ የስብሐት የሰውየው ሚስት ደግሞ የከተማው ከንቲባ ነው። በቤተሰብ ነው ያሉት። አፈር ድሜ ይብላ። እና እናንተ የእነሱ ወኪል ሆናችሁ ኢትዮጵያዊነታችሁ ትልቆች ናችሁ። በተለይ ይህንን ክልል የምትሉትን ነገር የፈለጋችሁትን አድርጉ፣ በእግዚአብሔር ንገሯቸው። አማራ፣ ኦሮሞ፣ ኩሎ፣ ኮንታ የሚባለው ነገር ኢትዮጵያዊነትን የሚያጠፋ፣ አገር የሚያጠፋ ጉዳይ በመሆኑ የኔ ወንድም አንተም ደግሞ የአማራ ክልል ነኝ ማለቱ በጣም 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 ሊዘገንን ሊሾም ሊወጋ ይገባል። በኢትዮጵያዊነት ለምን እስከ ሞያሌ ድረስ አታስተዳድር?
ትችላላችሁ። ትልቁ ነገር ምንድን ነው? ምንድን ነው? ይሄ ክልል የሚባለው ነገር ድሮ በአባትህ ታያለህ፣ በአያትህ ታያለህ። የሚከለለው በተለይ አማራ እናንተ አካባቢ፣ እኔ ደቡብ ስለሆንኩ ነው፣ ለከብት ነው የሚከለለው፣ ለሰው አይደለም። ለከብት ነው። ሳር የሚከለለው ለከብት ነው። ይሄ ክልል እየተባለ ለመከፋፈል፣ ለማጥፋት፣ አንተን፣ እኔን፣ ወንድሜን፣ ትልቅ ወንድሜን የሚያጠፋ ጉዳይ በመሆኑ ወደ ዋና ቁም ነገር እንመለስና ከልማቱ በፊት የሰው ልጅ ነፃነት ይከበር ነው የምለው እኔ። እና ያንን ለማስከበር እናንተ የምትችሉትን ማድረግ አለባችሁ። መልእክቱን ወደዚያ መልሱላቸው። እናንተ ሁኔታውን እዩ። እግረ መንገዱን በመምጣታችሁ መንገዱንም አይታችሁታል። ቆንጆ ነው። ቅድም ሲናገሩ የነበረው